እግዚአብሔር የተመሰገነ ይሁን። ሰላም ነው።
ክብሩ ይስፋ። መረጃ ሰምተን ነበረ። ጎንደር አካባቢ ላይ ምንድን ነው የተፈጠረው?
ጎንደር ላይ የተፈጠረው ነገር
እሺ።
እንትን ቲክቶክ page ላይ በ20 ታሪካዊቷ ጎንደር ላይ የአፍጥር ፕሮግራም እናፈጥራለን የሚል social media ላይ ተለቆ ነበርና
እሺ።
ይሄን የሰሙ የጎንደር ወጣቶች ዛሬ ቤተ ክህነት ካለው የስብሰባ አዳራሽ ሁሉም ሰው ተገናኝቶ ተሰብስቦ ነበረ፣ ህዝበ ክርስቲያኑ ማለት ነው።
እሺ።
እና ከ1000 በላይ የሆኑ ወጣቶች ወዲያውኑ ተገኝተው ነበር እና በዛ የተነሳ ትንሽ የሙስሊሙ ማህበረሰብ ላይ ቅሬታ ተፈጥሮ ነበር፣ ጠዋት አካባቢ ማለት ነው።
እሺ።
እና እንደ አጋጣሚ ሆኖ ቅዳሜ ገበያ አካባቢ ሸለጋስ የሚባሉ የባህል ሐኪም አሉ።
Okay፣ እዛ ጎንደር ውስጥ?
አዎ፣ ጎንደር ውስጥ። እና ህዝበ ክርስቲያኑ እሳቸው እንዳረፉ ሲያቅ አብሮ ከሙስሊሙ ጋር እንቀብራለን ብለው ወደ መቅበሪያቸው አካባቢ ሂደው ነበረ።
እሺ።
ከአንድ ላይ ሆነው ማለት ነው። እና ቦታው ከጊዮርጊስ ጀርባ ነበር ቤተክርስቲያኑና መስጊዳቸው ማለት ነው።
እሺ።
የመቅበሪያ ቦታቸው። እና በዛ አካባቢ ትንሽ ክርስቲያኑ ለምን መጥቶ ይቀብራል እና ጠዋት በነበረው የስብሰባ ትንሽ ተናደው ነበር እና ድንጋይ ውርወራ ነው የተጀመረው መጀመሪያ ቅዳሜ ገበያ አካባቢ ማለት ነው።
እሺ።
እዛ አካባቢ በኋላ ፈንጅ ተጥሏል። የእነሱ ሰው ነው የጣለው።
Okay፣ ማስረጃ አለ እሱ?
እሱ እዛው ላይ የነበሩ የዓይን እማኞች ናቸው የተናገሩት። ግን የእነሱ social media ላይ ፌስቡክ ላይም ሆነ ቴሌግራም page ኣቸው ላይ ክርስቲያኑ ፈንጅ ጥሎብን የሞተ ሰው አለ ብለዋልኝ። ግን ከኛም ከህዝበ ክርስቲያኑ ከሙስሊሙም የቆሰለ ሰው አለ። ግን ምን ያክል ቁጥር እንደሆነ አልታወቀም።
ይሄ የሆነው አሁን ነው?
ቁጥሩ አልታወቀም። አሁን ከሰዓት ማለት ነው ከ8 ሰዓት ካልተሳሳትኩ ከ9 ሰዓት ገደማ ጀምሮ።
ማለት አሁን እነሱ እሺ፣ ቀጥይ።
እና አሁን በአራዳ አካባቢ ነበር የተጀመረው። ከዛ መስጊዶች የተመቱ መስጊዶችም አሉ። ፎጣ ለባሾቹ ይመስለኛል የተሰረቁም ሱቆች አሉ እዛው አራዳ አካባቢ ማለት ነው። ሌባዎችም እድሉን ተጠቅመውበታል። በዚሁ አጋጣሚ የማይካድ ሀቅ ነው። ሌቦች ተደራጅተው ነበርና እርበሻው ሲፈጠር ወደ ዝርፊያ ገብተዋል።
ማለት ሱቆችን ምናምን ነው፣ ባንክ ምናምን?
አዎ፣ ሱቆችን አራዳ አካባቢ ያሉ ሱቆችን ማለት ነው ገበያው ላይ። እና ይሄ የህዝበ ክርስቲያኑ ያለው ወጣት እንትን ቤተ ክርስቲያን እንዳይቃጠልና ጥቃት እንዳይደርስ በየአጥቢያው ባለ በሚቀርበው ሁሉም ሰው እዛ ነው ያለ። አሁንም ሰዓቱ እየመሸ ነው። ቢሆንም ግን እዛው ለማደር ወስነዋል።
ግን የጸጥታ አካላት የሉም?
ከመሸ በኋላ እስካሁን የጸጥታ አካላት ላይ ማን እንደሚታሰር ባያውቁም ፖሊሶች ወጣቶችን ሲያፍሱ ነበር። ግን ጥይት ይተኮሳል። ከባድ መሳሪያ በብሪጋታ በሚባለው ሰፈር ያለው መስጊድ ላይ ከባድ መሳሪያ ሲተኩሱ ነበር። ግን ማንም ተው የሚል ኃይል እስካሁን አልነበረም።
ተኳሹ ማን ነው?
ብሪጋዳ መስጊድ ላይ ያለው ነው። ሙስሊሞች ናቸው።
Okay፣ መሳሪያ አላቸው?
አዎ፣ መሳሪያም አላቸው። ገብርኤል አካባቢ ያለው መስጊድ ላይ ደግሞ ገብርኤል ቤተክርስቲያን ላይ አመፅ ሊያስነሱ ሲል ወጣቶች ገብተው ፎቶ ማንሳት አልቻሉም። በማስረጃ ብለናቸው ነበርና ግን ገጀራዎች አግኝተዋል።
ይገርማል በጣም። ግን በዚህ ረገድ ለምሳሌ አሁን ያው ሙስሊም እና ክርስቲያን በሰላምና በፍቅር በአንድነት የሚኖርባት ሀገር ናት ጎንደር እና በአንዱ አንዱ በዚህ ረገድ ግን ምናልባት ይሄን አጋጣሚ ተጠቅመው በህዝቡ ዘንድ መለያየትን ለመፍጠር የሚጥሩ ሰዎችስ እንዳሉ በዚህ ግንዛቤ ተወስዶ በሁለቱም ወገን ላይ ይሄንን ለማርገብ የተሄደበት ርቀት አለ?
በጣም ልክ ነው። ይሄ ነገር ከተጀመረ ጀምሮ እንቅስቃሴው የተጀመረ ከተባለ ከአንድ ዓመት በፊት እንደዚህ አይነት ነገሮች ተደርገዋል። በየቤተ ክርስቲያኑ በየመስጊዱም እንዲህ ነገር ተደርጎ ነበረ። አንድ አካል እንደሆኑ ሙስሊሙም ክርስቲያኑ በሃይማኖት ቢለያይም ሁለቱም እስላሙም ያላ ፍጡር እንደሆነ ክርስቲያኑም የእግዚአብሔር ፍጡር እንደሆነ ተነጋግረው ነበረ። በየጉባኤያቱ ደግሞ ወጣቱ የእስላምን ነገር እንዳይነካ በክርስቲያኑ ማለት ነው ባሉ መምህራን ተደርጎ ነበረ። ያው የውጭ ኃይል መጥቶ እንዳያጠቃ ብቻ እንዲጠነቀቅ ወጣቱ ተነግሮታል።
Okay። አሁን ግን ሙስሊሞችን ያስቆጣቸው የክርስቲያኖች መሰባሰብ ነው።
የክርስቲያኑ መሰባሰብ ጠዋት ላይ የነበረው ስብሰባ አስቆጥቷቸዋል። አቡኑ ስብሰባ አዳራሽ ላይ ማለት ነው።
እሺ።
አፍጥር ፕሮግራም እናፈጥራለን መስቀል አደባባይ አላሉም። ቲክቶክ ላይ ያለውን እንትኑን ቪዲዮ እንልክልሃለሁ። መስቀል አደባባይ ላለማለት ቲክቶክ አደባባይ ላይ እንገናኝ ነው የተባለው፣ ሚያዝያ 20 ላይ ማለት ነው።
Okay። አደባባዩ ቦታ ላይ አደባባዩ አካባቢ ላይ የገዙት ቦታ አለ፣ የነሱ ቦታ።
ከነገ ወዲያ የገዙት ቦታ የለም፣ የእነሱ ቦታ የለም፣ ምንም አይነት ቦታ ማለት ነው።
Okay። ስለዚህ እነሱ ያንን ማስታወቂያ ሲሰሩ direct አደባባዩ ላይ እንደሚደረግ አድርገው ነው የሰሩት።
እዛ ላይ አዎ ቪዲዮውን እልክልሃለሁ። እንገናኝ፣ በጎንደር ዙሪያ ያላችሁ ህዝበ ሙስሊም በሙሉ እንገናኝና አብረን ታላቁን ኢድ አፍጥር እንድናፈጥር የሚል ነው መልእክቱ።
ይሄ ሲሆን የሃይማኖት አባቶች እዛ አካባቢ ላይ ይሄንን ጉዳይ አሁን በስብሰባው ላይም ተገኝተው ክርስቲያኑ፣ ምክንያቱም አሁን በዚህ ረብሻ ጉዳይ ሌላም አይነት ረብሻ ማለት ሌላም አይነት አደጋ እንዳይደርስ፣ አብያተ ክርስቲያናት እንዳይቃጠሉ፣ ሌሎች ሌሎችም ነገሮች እንዳይከሰቱ የሃይማኖት አባቶችስ የተደረገ ጥረት አለ ላይ አሁን?
ዛሬ ተደርጎ ነበረ፣ ስብሰባ ነበር ዛሬ ጠዋት ማለት ነው።
እሺ።
ወጣቱም እንዳይረብሽ የእነሱ መስጊዶች ምናምን ሳይነካ በሰላማዊ ነገር ለመፍታት ማለት ነው። መጀመሪያ የሃይማኖት አባት ከኛ ያሉ ትላልቅ ከህዝበ ክርስቲያኑ ያሉ ትላልቅ አባቶች ወደ ሙስሊሞች ሂደው ይሄ ነገር እንዳይደረግ በሽምግልና ማለት ነው እንዲፈታ ነበር የመጀመሪያው ስብሰባ ዛሬ ተደርጎ የተበተነው።
እሺ።
ኃይል መጠቀም ወጣቱ ተረጋግቶ እንዲቀመጥ እኛ በሽምግልና ትላልቆች አባቶች ሂደን ነገሩን እንፈታለን ብለው ነበረ። እስከ 6 ሰዓት በነበረው ስብሰባ ወጣቱን አሳምነው ስብሰባው የተበተነው ማለት ነው።
እሺ።
ከዛ በኋላ ነው እንዳጋጣሚ ሆኖ እኚህ የባህል ሐኪም እንዳጋጣሚ ከከሰዓት አረፉ
እኚህ የባህል ሐኪም የሞቱት ማለት በህዝብ ዘንድ የተወደዱ ህዝብ የሚያውቃቸው ከመሆኑ አንጻር ነው።
እና ጎንደር
ክርስቲያኖቹም እዛ ቀብር ላይ ለመገኘት።
አዎ በጣም ተወዳጅ ናቸው። የባህል ሐኪም ሙስሊም ቢሆኑ ለህዝበ ክርስቲያኑ ጥሩ የባህል ሐኪም ነበሩ። በጣም ብዙ አመታቸው ነው ጎንደር ከተማ ላይ ከተቀመጡ ማለት ነው። ከጎንደር ላይ ካለው ከትልቁ መስጊድ አካባቢ ነው ሰፈራቸው።
ስለዚህ አሁን ክርስቲያኖችን መቅበር አትችሉም ነው ጸቡ የተነሳው።
አዎ ክርስቲያኖች በቃ እንደ አባት ስለሚያዩዋቸው ያው ሰው ነው እና የሞተው ለማለት አብረው ሂደው ቀብረው ነበር፣ ለመቅበር አስበው ነበረ። ጠዋት ላይ በዛ ትንሽ ንዴት ስለነበራቸው ስብሰባ ተሰብስቦ ስለነበር ህዝበ ክርስቲያኑ በዛ ንዴት የተነሳ ነው ጠቡም የተጀመረው።
አሁን ግን ያለበት ሁኔታ ምንድን ነው? አሁን ያለበት currently አሁን አንቺ ይህን እያወራሽ ያለው ሁኔታ እንዴት ነው ለህዝብ መግለጽ የሚቻለው?
አሁን 2 ሰዓት ሆኗልኝ። ከ15 ደቂቃ በኋላ የጥይት ተኩስ ቢቆምም ከ2 ሰዓት ከ10 ከ2 ሰዓት ተኩል በኋላ እንወጣለን እያሉ ነው እስላሞች እራት ከበሉ በኋላ ማለት ነው።
ወዴት ነው የሚወጡት?
እና ወደ የሁሉም መንገድ እንወጣለን ሰልፍ ይዘን ብለዋል። እና ሁሉም ወጣት በየቤተ ክርስቲያኑ ነው ያለው። መንበረ መንግስት የሚቀርበው ወደ መንበረ መንግስት ባሉት አድባራት እንዳለ ወጣቶች አሉ፣ ቤተ ክርስቲያን እንዳይቃጠል ለማድረግ ማለት ነው።
ስለዚህ አሁን ክርስቲያኑ ቤተክርስቲያኑን እየጠበቀ ነው።
አዎ ክርስቲያኑ ቤተክርስቲያን እየጠበቀ ነው። ግን ወደ ሌላ ወደ መስጊድ ምናምን ቦታዎች አልሄዱም። ፋኖ የተባሉ የፋኖ ኃይል ደግሞ round እያደረጉ ይገኛሉ በዚህ ሰዓት ማለት ነው። መብራት ጠፍቷል። እኛ አብዛኛውን ከተማው ላይ በግማሹ ግን round እያደረጉ ይገኛሉ።
መብራት የጠፋው ከዚህ ጋር ተያይዞ ነው ወይስ ቀደም ብሎ ነው?
አይ ከዚህ ጋር ተያይዞ ነው። አሁን 10 ሰዓት አካባቢ ነው የጠፋው። ግን ግማሹ ቦታዎች አሉ። ጄኔሬተር የሚያስነሳ ሰውም አለ።
መልካም፣ እንግዲህ አሁን ይህንን ድምፅ ለሚሰሙ ትውልድ ኢትዮጵያና ኢትዮጵያውያን እንግዲህ በተለይም ደግሞ ጎንደር እንደ ታሪክ ስናይ ብዙ ገዳማት፣ ብዙ ቅርሶች፣ ብዙ አብያተ ክርስቲያናት ያሉባት ሀገር ናት እና እንደው አጠቃላይ ይሄን ለሚሰሙሽ እንደው የምታስተላልፊው መልእክት ምንድን ነው?
ይሄን ያለው ልክ ነው። ያው ልክ ጎንደር ከተማ ማለት 44ቱ ታቦት ያለባት፣ ብዙ የጻድቃን ሰማዕታት ያሉ አጽማቸው ያለበት የተቀደሰች ሀገር እንደመሆኑ ሁሉ ሰው ያውቃለኝ። ያው ይህ ነገር ከተባለ ከ2008 ጀምሮ በሃይማኖትም የተነሳ በፖለቲካውም የተነሳ እየተጨቆነች ያለች ሀገር እንደሆነ ሁሉም ያውቃለኝ። ግን እንደዛ ቢሆንም በመቻቻል ነው አብዛኛውን ሰው እየኖረ ያለው ማለት ነው። ግን አሁን ላይ ያለው ነገር ይሄ ነው ለመባል ባይችልም ግን ሁሉ የሚያውቀው ኢትዮጵያዊ በሙሉ ምንም በሃይማኖት ብንለያይ እንኳን ግን አንድ እንድንሆን ነው የሚያስፈልገን። ውጭ ያሉትም ውስጥ ያሉትም ሰዎች የውጭ ኃይል እኛን እየጎዳን ነው። ለእነሱ ነገር እንዲመቻቸው ብለው እኛን እያባሉን እንዳለ በቀጥታ በጦር እንዳይገጥሙን እንደምናውቀው ታሪካችን ላይ አድዋ ላይ የተደረገው እናውቃለን። ሁላችን አንድ ኃይል ስለነበረን ያገዘንን። ግን አሁን ስስ ጎናችንን አውቆታል። በብሔር በሃይማኖት እየገቡብን ነው እና ነቃ ብለን ነገሮችን በአራት አቅጣጫ ብናያቸው ጥሩ ነው። አንድ መንገድ ብቻ አስተውለን ባናይ ይላለሁ።
በጣም ጥሩ መልእክት ነው። እኔ ይሄን አጋጣሚም ተጠቅመው ምናልባት ለፖለቲካ ፍጆታም አንዱን ከአንዱ ለመለያየት የሚያደርጉበት፣ ቅድም በመግቢያ ላይም እንደተናገርኩት ጎንደር ሙስሊሙም ክርስቲያኑም ተከባብሮ የሚኖርባት ሀገር ናት። በዚህ ረገድ የቆየና የነበረውን የአንድነት ሰንሰለት ወይም የአንድነትን ኃይል ለመበጠስ እንግዲህ በዚህ አጋጣሚ ላይ በህዝብ ዘንድ ረብሻን ለመፍጠር የሚነሱ በእውነት ሁሉም ሰው ሊረዳ ይገባል። መንግስትም በዚህ ጉዳይ ላይ አስፈላጊውን እርምጃ መውሰድ መቻል አለበት። ማን ነው የዚህ ጸብ ቀስቃሹ አካል ማን ነው የሚለውን ነገር በሁለቱም ወገን ለፖለቲካ ፍጆታ ለመጠቀም የተቀጠሩ ወይ በገንዘብ የተደለሉ ሊኖሩ ስለሚችሉ እነዚህ አይነት ነገሮች በየትኛውም አጋጣሚ ላይ ሀገርን ከማውደምና ሀገር እንዳልነበረች ከማድረግ ሌላ ነገር ይፈጥራል ብለን አናስብም።
ልክ ነው።
በእውነት ስለሰጠሽኝም interview ያለውን ሁኔታም ስላስረዳሽኝ በጣም ነው የማመሰግነው። በመጨረሻ የምትይው ነገር ካለ እድሉን እሰጥሻለሁ።
እሺ፣ አመሰግናለሁ። አንተም በቀጥታ ስራህን አቋርጠህ ደውለህልኝ ስላገኘኝ ከልብ አመሰግናለሁ። በቃ ህዝቡን ልለው የምችለው ነገር እኛም ጋም ሁሉም ሰው ጋር ችግር አለ። ግን በቃ በሞቱት ሰዎች ይብቃል። ከዚህ በኋላ ደም መፋሰሱ ከዚህኛው ጎንም ከዛኛው ጎንም ምንም አይነት ፋይዳ አያመጣም። ሁላችንም በየሃይማኖት አስተምህሮታችን የሚነግረን ይቺ ዓለም ኃላፊ ናት ነው የሚለን። ሁላችንም ይችን ዓለም ጥለናት ነው የምናልፈው። ግን ሰማይ ቤት በምንሄድበት ሰዓት ምን እናቀርባለን? በአንዱ ምቾት እኛ ለምን እንጎዳለን? አሁን እየሆነ ያለው በሁለት ዝሆኖች ጠብ የተነሳ እሳሩ እየተጎዳ ነው። ሁለቱ በተጋጩ ቁጥር ለምን ከታች ያለው ኃይል ይጎዳል? ድሃው ህብረተሰብ፣ ምስኪኑ ህብረተሰብ እየተጎዳ ነው ያለው። አብሮ በአንድ ድስት እስላምና ክርስቲያን እየበላ የነበረውን እያፋጁ ነው ያሉት። በቃ አረብ ሀገር ያለውን ትክክለኛ Islamic ወደዚህ ማምጣት ይፈልጋሉ። ግን በቃ ማመን አለባቸው ህዝቡ ማለት ነው። እየተደረገ ያለው ነገር ከላይ ያሉት ባሉት አካላት ለእነሱ እንዲመቻቸው አድርገው እየቀረጹን ነው። እንደዛ መሆን የለብንም። የድሮ መተሳሰባችን ይሻላልኝ ባይ ነኝ።
እግዚአብሔር ያክብርልኝ። በእውነት ግሩም መልእክት ነው። እንግዲህ ለሀገር ጎንደር ሰላምን እንመኛለን። በየትኛውም አጋጣሚ አንድነት ኃይል ነው። ይህንን ጊዜ ተጠቅመው ብዙ ሰዎች የራሳቸውን ግብአት ለመፈጸም የሚጥሩ አሉ። ስለዚህ የህዝቡን አንድነት የቅርሶቹን ከመጠበቅ አኳያ ሁሉም የበኩሉን ድርሻ እንዲወጣ እኔም በኢትዮ ቤተሰብ ሚዲያ ስም ጥሪዬን ለማስተላለፍ እወዳለሁ። እግዚአብሔር ያክብርልኝ። በእውነት ክብር ያድልልኝ። ተባረኪ እናት።